ናችሁ ውድ የሸገር ኢንፎ ሚዲያ ተከታታዮች፣ መቼም ሰሞንኛ ከሆነው ጉዳይ መካከል ሁለተኛ ሳምንቱን የያዘው የሀብታሙና የሩሃማ ጉዳይ ይታወሳል። እንግዲህ ሩሃማ በሰይፉ በኢቢኤስ ላይ ወጥታ ፍቅሯን ከገለጸች፣ በፍቅር ኩላሊት ለገሰኝ ያለችውን ወጣት ካስተዋወቀች በኋላ ትዳሬ ባሌ ለሱ መገዛት ነው፣ እሱን ማመስገን ነው የምፈልገው ካለች በኋላ እሱ ደግሞ አብረን እየኖርን አይደለም፣ ተለያይተናል፣ ይሄ እንዲታወቅልኝ እፈልጋለሁ ማለቱን ተከትሎ ከፍተኛ መነጋገሪያ እንደነበር ይታወቃል። በሸገር ኢንፎ ሚዲያ ዝግጅት ክፍልም እንግዳ አድርገነው ምንድን ነው የተፈጠረው የሚለውን ከእሱ ጋር ቆይታ አድርገን እንግዲህ በገጠመው ከእሷ ጋር በመለያየቱ ወይም በመካከላቸው ላይ በተፈጠረ አለመግባባት ራሱን ለማጥፋት ያደረገውንም ጥረት አንስቶ ነበርና ይህንን በተመለከተ በትላንትናው ዕለት በሰይፉ በኢቢኤስ እንደተመለከታችሁት ብዙዎቻችሁ እንግዲህ psychotherapist የሆነችው ትዕግስት ዋልተ ንጉስን ጨምሮ እንዲሁም ደግሞ የትዳር አማካሪው ፓስተር ቸሬም በተገኘበት ሁለቱ ፊት ለፊት ተገናኝተዋል። ይቅርታ መጠየቅ እጅግ በጣም ትልቅነት ነው፣ ጀግንነት ነው። ሩሃማም እንግዲህ በይፋ ይቅርታ ጠይቀዋለች። አብሬው መኖር ነው እምፈልገው ብላለች ሩሃማ። ሀብታሙ ግን አሁን ዝግጁ የሆነ አይመስልም እንደተመለከትነው። እንግዲህ አሁን ላይ ይቅርታዋን ብቀበልም አብሬ ለመኖር ግን ፍቃደኛ አይደለሁም ብሏል። ጊዜ የሚያስፈልጋቸው ይመስለኛል። ብዙዎቻችሁም እየሰጣችሁ እንዳላችሁት አስተያየት እንግዲህ የሁለቱ ጉዳይ አንዳንዴ በይቅርታ የማይጠገን ስብራት ሊኖር እንደሚችልም እየታሰበ ነው የሚገኘው። ግን ደግሞ ጊዜ የማይሽረው ነገር የለምና በጊዜ ሂደት ሁለቱም ተረጋግተው ይሄ ትልቅ መስዋዕትነት የተከፈለበት ሕይወት የፍቅር ግንኙነት የሰመረ ሆኖ እንግዲህ በልጆችም ተባርከው አብረው ይኖራሉ ብለን እናምናለን። አሁን ባለ ጊዜያዊ ስሜታቸው ወይም አሁን ባለው ነገር እንዲህ ነው እንዲያ ነው ብሎ መፍረድም ተገቢ አይደለምና የብዙዎቻችሁም ሀሳብ ይሄ ነው። እኛ ጋር ሀብታሙን ባቀረብነው ጊዜ በተለያየ ቦታ ላይ የምትገኙ እሱን ማግኘት እንፈልጋለን አድራሻ ብላችሁ ደጋግማችሁ ስትጠይቁን ነበረ። እንግዲህ አሁን ላይ ታገኙታላችሁ ምልበት በዚህ መንገድ ነው አልልም፣ ግን ደግሞ ለፍቅር የከፈለውን መስዋዕትነት፣ የሰውን ሕይወት ለማትረፍ ያሳየውን ጥረት ለማድነቅና ለማመስገን ዛሬ ታህሳስ 14 2017 ዓመተ ምህረት ምሽት ላይ በፍቄ ኖርዌይ ቤተሰቦች የቲክቶክ ገጽ ላይ በቀጥታ ስርጭት እሱን ለማመስገን ቀጠሮ መያዙን ሰምቻለሁና እዛም ታገኙታላችሁ። እንግዲህ ነገሮች ደግሞ ከተስተካከሉና መልካም ከሆኑ እኛም የእናንተን አክብሮት፣ ፍቅር ለነሱ የምንገልጽበትን ጓደኞቹን ጭምር ማለት ነው አንድ ፕሮግራም እናዘጋጃለን ብለን እናስባለን። ይህ እንግዲህ በሀሳብ ደረጃ ነው፣ ውጤቱን በጋራ የምናይ ይሆናል። ግን ደግሞ ይሄ ትልቅ መስዋዕትነት የተከፈለበት ፍቅር እንደሆነ በተለይ በጣም ብዙ የኩላሊት ህመም ታማሚዎች ይህንን ተስፋ እያደረጉ የእነሱ ፍቅር ቢሰምር ትልቅ ማሳያ እንደሚሆንም ይነገራልና እንግዲህ እንዳያችሁት በአደባባይ በይቅርታ ነገሩ ተቋጭቷል። እጅግ መልካም ነገር ነው። ግን ደግሞ በጊዜ ሂደት ወደ ፍቅር ግንኙነታቸው ይቀጥላሉ ወይም ደግሞ የተሰበረው ይጠገናል ብለን እናምናለን። እንግዲህ ዛሬ ሁለት ጉዳዮችን ነው ለማንሳት የወደድኩት። የመጀመሪያው ሰሞንኛ መነጋገሪያ የሆነው የሀብታሙና የሩሃማ ጉዳይን የተመለከተ እንደው እንዲሁ እኛም ጉዳዩን ምንድን ነው ብለን ቀርበን እንደመጠየቃችን አሁን ያለውን ፍጻሜ ጠቆም ለማድረግ ያህል ነው። ሌላኛው ደግሞ ከጀርባ እየተሰራ ያለ ደባ እጅግ በጣም የሚያሳዝን መሆኑን መናገር የምንፈልገው ከማደጎ ጋር በተያያዘ ያለውን ነገር ነው። በሀገራችን እንግዲህ ለ9 ዓመታት በነበረ የማደጎ ወይም ደግሞ ልጆች በተለያየ ዓለም ክፍል ለሚገኙ ቤተሰቦች በማደጎ የተሰጡበት ጊዜያት ላይ እጅግ በጣም ብዙ ጥሩም መጥፎም የሆኑ ነገሮች እንዳሉ እናውቃለን። ግን ደግሞ በመረጃ ክፍተት እየሆነ ያለው ወላጆች በሕይወት እያሉ በሕይወት የሉም የሚባለውና ልጆቹ ነው ተብለው የሚያድጉትና ወደ እውነታው ሲጋፈጡ ደግሞ የሚያገኙት እጅግ የተለያየ ሆኖ አግኝተነዋል። ይህ ምንድን ነው? በምን ጉዳይ እንዲህ ልንል ቻለን የሚለውን ዘርዘር አድርገን እንነግራችኋለን። ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት ነው እምጋብዘው።
የዲኤምሲ ሪል ስቴት ባለ 3 መኝታ ሶስት ተጨማሪ ክፍሎች እንዳሉት ያውቃሉ? ጤና ይስጥልን። ዲኤምሲ ሪል ስቴቶች ነን። በለቡ መብራት ኃይል እየገነባን ካለነው ዘመናዊ መንደር ከስቱዲዮ እስከ ባለ አራት መኝታ የተለያዩ የካሬ አማራጮች አሉ። ከነዚህም መካከል ለዛሬ የምንመለከተው በደንበኞቻችን እጅግ የሚወደደውን ባለ 3 መኝታ ቤቶች ነው። እኚህም ቤቶች ከ139 ካሬ ጀምሮ ማግኘት ይችላሉ። ከሶስቱ መኝታ ቤቶች በተጨማሪ ሌላ ሶስት ተጨማሪ ክፍሎች ያካተቱ ቤቶች ናቸው። አንደኛ የሰራተኛ ክፍል ከነመታጠቢያ ቤት፣ ሁለተኛ የልብስ ማጠቢያ ወይም የ laundry ክፍል፣ ሶስተኛ የእቃ ማስቀመጫ store። ይህን የቤት ዲዛይን ለየት የሚያደርገው privacy ውን የጠበቀ በመሆኑ ነው። ለምሳሌ አንድ እንግዳ ወደ ቤት ሲገባ ቀጥታ የሚያየው ኮሪደሩን እንጂ ሌላ ቤቶች ላይ እንደተለመደው ሳሎኑን ወይም መኝታ ቤቶቹን አይደለም። በተጨማሪም በሳሎን፣ በዋናው መኝታ ቤትና በ kitchen በኩል ሰፋፊ balcony ዎችን እናገኛለን። ለበለጠ መረጃ ይደውሉ።
ከጀርባ የሚሰራው ደባ እጅግ በጣም ያሳዝናል። በሀገራችን እንግዲህ ልጆቻቸውን ማሳደግ ያልቻሉ ወላጆች እንዲሁም ደግሞ በሞት የተነጠቁ ልጆቻቸው ሜዳ ላይ እየቀሩ በማደጎ ለተለያዩ ሀገራት ዜጎች እየተሰጠ በጣም ብዙ ኢትዮጵያውያን እዛ እንዳደጉ ይታወቃል። አንዳንድ መረጃዎች እንደሚጠቁሙት ከ1992 ዓመተ ምህረት ጀምሮ ጉዲፈቻ እስከታገደበት 2009 ዓመተ ምህረት ድረስ ባሉት ጊዜያት ከ4 ሚሊዮን በላይ ኢትዮጵያውያን ህጻናቶች በማደጎ ለሌላ ሀገር አሳዳጊዎች እንደተሰጡ መረጃዎች ይጠቁማሉ። ግን ደግሞ አብዛኛው ሊባል በሚችል መልኩ ከዚህ ሲሄዱ የተሰጣቸው መረጃና እውነታው እጅግ የተራራቀ ነው። በመካከልም እንግዲህ ለልጆቹ ሕይወት አሁን ላይ ማንነታቸውን ለማወቅ ለሚያደርጉት ጥረት እንቅፋት የሆነ ከጀርባ የተሰራ ደባ ወይም ሴራ እንዳለ ማሳያ የሚሆኑ ብዙ ጉዳዮች አሉን። ከሰሞኑ ወይዘሮ መድህኔ የተባሉ እናት መንትያ ልጆቻቸውን ለማደጎ ሰጥተው አሁን እንግዲህ ልጆቹ 27 ዓመት ሆኗቸዋል። በ8 ዓመታቸው ነበርና በማደጎ አሜሪካዊት ለሆነች ሴት የተሰጠውና ልጆቻቸውን ለማግኘት ብርቱ ጥረት እያደረጉ እኛም የፕሮግራማችን እንግዳ አድርገናቸው እንግዲህ ፍለጋውን ስናከናውን ነበር። እኚህ እናት እሳቸው ያላቸው እውነት ያላቸው መረጃና አሳዳጊ እናት ወይም ደግሞ በማደጎ የሄዱት ልጆች document ተደርጎ 18 ዓመት ሲሞላቸው የተሰጣቸው መረጃ እጅግ የተለያየ ነው። እንግዲህ እናት ልጆቿ ሲመዘገቡ የምታውቀው ነገር የለም። ሊሄዱ ሲሉ ብቻ ልጆቹን ፍላጎት ስላላቸው ይሁን ብላ መሸኘቷን ነው እንጂ ሌላውን ነገር አታውቅም። ይሁንና ግን እዛ ያለው መረጃና እዚህ ያለው ፍጹም የተራራቀ ሆኗል። መልካም የምንለው ነገር እንግዲህ ልጆቹም ያሉበት መታወቁ፣ አሳዳጊ የሆነችው ልጆቹን እንደ ወላጅ እንደ እናት ሰብስባ ያሳደገችው ሴትም በጥሩ ጤንነት ላይ ሆና ማየቷ ለእሷም የተፈጥሮ ወላጆቻቸውን ማግኘታቸው ወይም በሕይወት መኖሯን ማወቃቸው እጅግ መልካም ነገር ነው። በመሀል ልጆቹ ፍለጋ በመጡ ጊዜ ወላጅ እናታቸው እንደ ሞተች እንደተነገራቸው ወይዘሮ መድህኔ በፕሮግራሙ ጠቅሰው ነበረ። እንግዲህ ሴት ልጃቸውንም በውጭ ጉዳይ ሚኒስቴር አማካኝነት በስልክ እንደተገናኙም ነግረውናል። እንግዲህ አሁን ትምህርት ላይ ነኝ፣ ሁኔታዎችን አመቻችቼ መጥቼ አያታለሁ እናቴን ማለቷንም ሰምተናል። በዚህ አጋጣሚ እጅግ በጣም ብዙ የሸገር ኢንፎ ሚዲያ ተከታታዮች ፕሮግራሙን አይታችሁ ለማፋለግ ያደረጋችሁትን ጥረት ሳናደንቅ አናልፍም። እጅግ በጣም ከልብ ነው የምናመሰግነው። ግን ደግሞ ፍጹም ምንም ነገር ሰምተው የማያውቁ ቤተሰቦች ድንገት የበዛ የስልክ ጥሪ ሲመጣባቸው ትንሽ ድንጋጤና ስጋትም ተፈጥሮባቸዋል። ይህንኑም ለመረዳት ችለናል። እኛ እንግዲህ በቅርብ አሜሪካን ሀገር የምትኖር የሸገር ኢንፎ ሚዲያ ቤተሰብ የጀርባ አጥንት የምንላት በፍለጋው ውስጥ ባደረገችው ጥረት ብዙ ሰዎች እንደደወላችሁም ለማወቅ ችለናል። እጅግ በጣም እናመሰግናለን። አሁን እንግዲህ እነሱም ስለ ወይዘሮ መድህኔና እንዲሁ ስለ ወንድማቸውም ያለውን ሁኔታ ስላወቁ ቪዲዮ ከእይታ ይነሳልን ስላሉ አሁን ላይ ይህንን ቪዲዮ ከእይታ አንስተነዋል። ምናልባት ለማየት የገባችሁ ስታጡት ምን ነው እንዳትሉ ነው። ብዙዎቻችሁ የእኚህ እናት እንባ እጅግ በጣም አሳዝኗችሁ አይዟችሁ ስትሉ ነበር። ሁላችሁንም ከልብ ነው የምናመሰግነው። እግዚአብሔር ከፈቀደ እንግዲህ በአካል ሲገናኙ ደስታውን የምናበስራችሁ ይሆናል። አሁን ባለው ሁኔታ ግን የወይዘሮ መድህኔ ልጆች ስለ ሁኔታው በበቂ ሁኔታ አውቀዋል፣ መረጃው ደርሷቸዋል ነው። በጉዲፈቻ በተመለከተ እኛም ከዚህ ቀደም በሰራናቸው ፕሮግራሞች እጅግ በጣም ከብዙ በጥቂቱ ነው ትክክለኛ የሆነ መረጃ ይዘው የሚሄዱት። ወላጅ እናት በሕይወት እያለች ኑሮ ስለከበዳት ከአቅም በላይ ስለሆነባት ማደጎን መስጠት እንደ አማራጭ አድርጋ ስትወስድ ወላጅ እናት ካለው አይሰጥም ስለሚባል እናት ሞታለች ይባላል። ከዚህ ቀደም አንድ የገጠመንን ላጫውታችሁ። እናት በሕይወት እያለች ግን ደግሞ በሕይወት የለችም የሚል የሞት ሰርተፍኬትና መሰል ነገር ተዘጋጅቶ በፍርድ ቤት ሁሉን ነገር እኔ አክስት ነኝ የእናት እህት ነኝ ብላ ከሰጠች በኋላ ልጆቹ በሚሸኙ ሰዓት ኤርፖርት ላይ የእናትነት አንጀቷ አልችላልና ልጆቼ ናቸው በቃ እንዲለዩኝ አልፈልግም፣ አሁንስ በቃ ብላ እውነታውን ብትናገርም ግን ሰሚ አላገኘችም። ይህች እናት ሊያሳድጉ የተዘጋጁትና አስፈላጊ የተባለውን የፍርድ ቤትም ሆነ ሌላ ነገር አሟልተው ዝግጁ የሆኑት አሳዳጊ ቤተሰቦች ወይንም ደግሞ የውጭ ሀገር ዜጎች በዚህ እጅግ በጣም ተደናግጠው እንዴት መቃብሯን ጭምር አሳይተሽናል፣ እናቱ እቺ ነች ብለሽ እንዴት አሁን እኔ እናት ነኝ ትያለሽ? እንደውም ከዚህ በኋላ ልናገኝሽ ያሰብነውን ሁሉ ትተነዋል፣ አንቺ ሁለት ቃል ነው የምትናገሪው ብለው ከልጇ እንደተቆራረጠች አጫውታናለች። እንግዲህ ጉዳዩ ሕግ ጋርም ደርሶ ግን ደግሞ ይህ በረራ ከተሰረዘ ወጪውን ጭምር ነው የምትችይው፣ ምክንያቱም የያዙት ሰነዶች በጠቅላላ ማሳደግ የሚችሉበት ናቸውና አንቺ እስካሁን ድረስ ፍርድ ቤት ሄደሽ የተናገርሽው የመሰከርሽው በአጠቃላይ እናት መሞቷን ነው። አሁን ደርሰሽ እናት ነኝ ማለትሽ ተጠያቂ ያደርግሻል በሚል እንግዲህ በዚህ ሁኔታ እናትና ልጅ ተለያይተዋልና ብዙ ጊዜ በማደጎ ወደ ውጭ የሚሄዱ የሚሰጣቸው document ወይም ደግሞ ነው ተብሎ የሚጻፈውና እውነታው እጅግ በጣም የተለያየ ነው። በዚህም ምክንያት በማደጎ ያደጉ ልጆች ማንነታቸውን ለማወቅ ለማግኘት በሚያደርጉት ጥረት እጅግ በጣም ብዙ ፈተና እየገጠማቸው ነው። እነሱ ነው ተብለው ያደጉትና ቤተሰቦቻችንን ለማግኘት ብለው ወረቀት ይዘው የሚመጡት ከእውነታው ጋር ፍጹም እየተራራቀ ይሆናል እና በዚህ ብዙ ዋጋ እየከፈሉ ነው። እንግዲህ ከዚህ በኋላ በሚኖረን ፕሮግራም እግዚአብሔር ከረዳን የምናደርገው ጥረት በማደጎ ከኢትዮጵያ ውጭ ሄደው ያደጉ ኢትዮጵያውያን የተለያየ የዓለም ክፍል አድገው ማንነታቸውን ቤተሰባቸውን የሚፈልጉ ካሉ እነሱን በአስተርጓሚ አቅርቦ እዚህ ያሉ ወላጆቻቸውን ማፋለግ ይቀላል። ከዚህ ቀደም አንድ መረጃ እንደሰማነው በዲኤንኤ በተለያየ ምክንያት ልጆቻቸውን በማደጎ የሰጡ እንዲሁም ደግሞ የተራራቀ ቤተሰብ ያላቸው ሰዎች ዲኤንኤ ሰጥተው በዲኤንኤ አማካኝነት እንግዲህ አንድ ቋት ውስጥ ተቀምጦ የሚቀራረብ የዲኤንኤ ውጤት ሲኖር አድራሻ ማለዋወጥና የሚኖርበትንም አድራሻ ማስቀመጥ እንደሚቻል ሰምተናል። ወደ ኢትዮጵያ መጥተው ነፃ የሆነ የዲኤንኤ ናሙና ሰብስበው ይዘው እንደሚሄዱም ሰምተናል እና ከነሱ ጋር እንግዲህ መልእክት ተለዋውጠን የሚመጡበትን ጊዜ በይፋ ካሳወቁን ለሸገር ኢንፎ ሚዲያ ተከታታዮች አሳውቀን በዛ ዲኤንኤ አማካኝነት ሊገኝ የሚችልበትን መንገድ እኛም ለማስተባበር እንሞክራለን። አሁን እንደ ሸገር ኢንፎ ሚዲያ አሁን ባለው ሁኔታ ግን የማደጎን ስራ ለመስራት ወላጆችን፣ ቤተሰቦችን ለማገናኘት ይቀላል ብለን ያመንነው እንግዲህ የተለያየ ዓለም ክፍል ያሉ ለፍለጋ ሲመጡ እነሱን ማቅረብ ነው ብለን ወስነናል። እናንተ ሀሳብና አስተያየት ካላችሁ ንገሩን፣ በአክብሮት ነው የምንቀበለው። እንግዲህ 4.5 ሚሊዮን የሚደርሱ ኢትዮጵያውያን ከ2002 እስከ 2009 ዓመተ ምህረት ባሉት 7 ዓመታት ጊዜ ውስጥ ነው እንግዲህ 4.5 ሚሊዮን ይደርሳሉ ተብሎ የሚገመቱ ልጆች በማደጎ በተለያየ የዓለም ክፍል ያደጉት ወደ ሸገር ኢንፎ ሚዲያ ከሚመጡ ጥቆማዎች፣ ያፋልጉኝ ጥያቄዎች መካከል በተለይ በተለይ ስፔን ሀገር እጅግ በጣም ብዙ እንደሆነ እኛ ጋር ከሚመጣው ተነስተን ስፔን ሀገር ብዙ ልጆች አሉ ብለን እናምናለን። እና ስፔንም ይሁን ሆላንድ ወይም ደግሞ በተለያየ የዓለም ክፍል ላይ በማደጎ ያደጉ የምታውቋቸው ሰዎች ካሉና ቤተሰባቸውን ማፋለግ የሚፈልጉ ከሆነ ዝግጅት ክፍላችን ክፍት ነው። ከጀርባ ያለውን ክፍተት ወደኋላ ተመልሰን መሸፈን መድፈን አንችልም። ብዙ ስህተቶች ተሰርተዋል። በማደጎ ስራ ላይ የተሰማሩ ድርጅቶችም ይሁን ሌሎች አገናኞች መካከል ላይ ያሉ የሰሩት ስህተት እጅግ በጣም ብዙ ነው። በተለይ ደግሞ በመረጃ አሰጣጥ ላይ እና ያንን ክፍተት ወደኋላ ተመልሰን መሙላት ባንችል እንኳን በማደጎ ያደጉ እነሱ መልካም ፍቃድ ኖሯቸው ማንነታችንን ማወቅ እንፈልጋለን፣ ቤተሰባችንን ማግኘት እንፈልጋለን ብለው ካሉ እዚህ ያለው ቤተሰብ ለመገኘት አይከብድም ብለን ስለምናምን ነው እና የእነሱን እድል እናመቻቻለን። የወይዘሮ መድህኔም እንግዲህ በዚህ ሁኔታ ላይ ይገኛል። ያሉበትን ሁኔታ ቤተሰቦች አውቀዋል፣ ልጆችም አውቀዋል። ዝግጁ በሆኑ ሰዓት ይገናኛሉ ብለን እናምናለን። ለተባበራችሁ፣ ድጋፍ ላደረጋችሁ በጠቅላላ ከልብ ነው የምናመሰግነው። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።